ሃሌሉያ። የእግዚአብሔር መገኘት እረፍት ነው። የእግዚአብሔር መገኘት ሰላም ነው። የእግዚአብሔር መገኘት ደስታ ነው። አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ ነው መነሻ የምናደርገው። በአብዛኛው የምንሄድበት ሐሳብ ሳሙኤል ታሪክ ውስጥ ነው የሚሆነው። ግን ዛሬ ብዙ አሁንም ከሳሙኤል አናነሳም፣ መሰረት እየጣልን ነው የመጣ ነው። አሁንም አንድ አጭር ነገር ከዚህ አንብቤላችሁ ትምህርታችንን እንቀጥላለን። አንደኛ ሳሙኤል ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ። የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። ይሄ በጣም ታላቅ ታሪክ ነው። በጣም ድንቅ ታሪክ ነው። በጣም ልብን የሚያሞቅ፣ ተስፋን የሚያጭር ታሪክ ነው። በሴሎ የነበረውን ሁኔታ ካሰባችሁ በጣም ጨለማ የሆነ ሁኔታ ነው ያለው። በሴሎ የእግዚአብሔር ክብር የለም። በሴሎ የእግዚአብሔር መገኘት የለም። በሴሎ የሚበላና የሚጠጣ ብዙ አለ። ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ ፕሮግራም ይካሄዳል፣ ይገናኛሉ፣ ከተለያየ ስፍራ ይመጣሉ፣ አገልጋዮች አሉ፣ ኤሊ አለ፣ የኤሊ ልጆች አሉ፣ ሌሎችም አሉ። እግዚአብሔር ግን የለም። የእግዚአብሔር መገኘት ርቋል። ኃጢአት ባለበት እግዚአብሔር አይኖርም ብለን ባለፈው አንድ ነጥብ አንስተን ተነጋግረናል። ስለዚህ እንዲህ ባለ ሁኔታ ነገሮችን የሚቀይር የእግዚአብሔር መገኘት ወደ ሴሎ መጣ ነው የሚለን። እግዚአብሔር በሴሎ ተገለጠ ይላል። በጣም ድንቅ ቃል ነው። እግዚአብሔር ከሳሙኤል ጋር ነበረ ይላል። የእግዚአብሔር ሕልውና በጣም ይገርማችኋል። የሳሙኤልን መጽሐፍ ካያችሁ በዛ ጊዜ ሳሙኤል ልጅ ሆኖ ወደ ሴሎ ሲመጣ በሴሎ የነበረው ሁኔታ ለሳሙኤል ለራሱ ግራ የሚያጋባ ነበረ። የኤሊ ልጆች ቤተ መቅደስ ውስጥ ከሚያገለግሉ ጋራ ዝሙት ይሰራሉ። ሳሙኤል ያየው ነገር አስደንግጦታል። ጮማ ነገሩን ለእግዚአብሔር የሚሰዋውን ይወስዳሉ፣ ይበላሉ። ነገሩ በጣም ግራ የሚያጋባ ነው። ይሄ ሰው እንዴት ያድጋል በሴሎ? እንዲህ አይነት ድባብ ውስጥ፣ እንዲህ ባለ environment ውስጥ ማደግ በጣም ከባድ ነው። መጽሐፍ ቅዱስ ግን ሲናገር ሳሙኤልም በእግዚአብሔር ፊት እያደገ ሄደ ይላል። ምንድን ነው ሚስጥሩ ካላችሁ፣ ሳሙኤል ወደ ኤሊ ሲመጣ ኤሊ ደንዝዟል። አይኖቹ አያዩም። መንፈሳዊ ድንዛዜ ይዞታል። የስጋ ድንዛዜ ይዞታል። እግዚአብሔር ሲናገረው እግዚአብሔር የተናገረውን ሰምቶ እርምጃ የሚወስድ ሰው አይደለም። የወደደውን ያድርግ የሚል አይነት ሰው ነው። ስለዚህ በኤሊ ዘንድ ለሳሙኤል የሚሆን ነገር አልነበረም። ይሄ ብቻ አይደለም። ዞር ብሎ እነዚህ ወጣት ልጆች ታቦት የሚሸከሙ፣ ቤተ መቅደስ ውስጥ የሚያገለግሉ እነዚህ ሰዎች እነ አፊናን እና ፊናስ ያሳድጉኛል ብሎ ወደ እነሱ ደግሞ ሲመጣ እነሱ የተያዙበት ደግሞ የባሰ ነው። መጽሐፍ ቅዱስ ሲናገር የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ይላል። So ሳሙኤል የነበረበት ድባብ ከባድ ድባብ ነው። የነበረበት environment የማይመች environment ነው። ስለዚህ ምን አደረገ ካላችሁ መጽሐፍ ቅዱስ ሲናገር ሳሙኤልም ወደ እግዚአብሔር ታቦት ተጠግቶ ተኛ ይላል። ክብር ለእግዚአብሔር ይሁን። ምንም ያልያዘው፣ ድንዛዜ ያልያዘው፣ አመፃና ኃጢአት የሌለበት ንጹሕ የከበረ የእግዚአብሔር ታቦት በሴሎ አለ። ስለዚህ የሚያዋጣው ኤሊ ጋር መጠጋት እንዳልሆነ ገባው። የሚያዋጣው የኤሊ ልጆች ጋር መሄድ እንዳልሆነ ገባው። ሲመለከት የእግዚአብሔር ታቦት glory የሆነ የሚያስፈራ የእግዚአብሔር ሕልውና መገለጫ ያለበት የእግዚአብሔር መገኘት ምሳሌ የሆነ ሙሴ በጣም በክብር የተናገረለት ያ ጽላት የተቀመጠበት የእግዚአብሔር ታቦት ወዳለበት ገብቶ ተኛ ይላል። አንድ ነገር ልንገራችሁ፣ የምታዩት ነገር የማይመች ቢሆን፣ ቤተ ክርስቲያን ውስጥ ያለ ነገር ልባችሁን የሚሰብር ቢሆን፣ ወደ ጌታ እንድትጠጉ ሳይሆን ከጌታ እንድትርቁ የሚያረጋችሁ ነገር ቢበዛ እናንተ ማድረግ የምትችሉት ነገር አለ። ወደ አምላካችሁ ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መቅረብ። ለዚህ ነው ያዕቆብ ምዕራፍ 4 ቁጥር 8 ላይ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ስንቀርብ እግዚአብሔር ወደኛ ይቀርባል። ይሄ በጣም አስደናቂ ነገር ነው። እግዚአብሔር በሌለበት ቦታ፣ እግዚአብሔር መገኘቱን በወሰደበት፣ ባለፈው ነግሬያችኋለሁ፣ ኢካቦድ አለች ይላል። ታቦቱ ሲማረክ፣ እነሆ የኤሊ ልጆች ሲሞቱ፣ ኤሊም ደንግጦ ሲሞት ኢካቦድ ክብር ለቀቀ አለች ይላል መጽሐፍ ቅዱስ ላይ። So እንዲህ ባለ ድባብ ውስጥ እግዚአብሔርን ማምጣት የቻለ ሰው ነው ሳሙኤል። መጽሐፍ ቅዱስ ሲናገር ትንቢት አይደለም የመጣው፣ ራእይ አይደለም የመጣው፣ ወይም ሌላ ነገር ሳይሆን ራሱ እግዚአብሔር ወደ ሴሎ walk in አድርጎ መጣ። ሳሙኤል ተጠግቶ ተኝቶ ስለነበረ፣ የእግዚአብሔር ሕልውና በሚገለጥበት ቦታ ስለነበረ እግዚአብሔር መጣና ሳሙኤል ሳሙኤል አለው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይምጣላችሁ። በከባድ ሁኔታ፣ በከባድ ዘመን፣ ሰማይ ዝግ በመሰለበት ሁኔታው ልብን በሚሰብርበት ሁኔታ ውስጥ ወገኖቼ ሆይ መድኃኒቱ የጌታ ክብር፣ የጌታ ሕልውና፣ የጌታ መገኘት መምጣቱ ነው። እግዚአብሔር በሴሎ ተገለጠ ይላል። ይሄ እዚህ ጋር የምታዩት ነገር በጣም የሚገርም ነገር ሆነ። ምንድን ነው የሚለው? ከእግዚአብሔር መገኘት የተነሳ ከቃሉ አንዳች በምድር ላይ አይወድቅም ነበረ። ከዳን እስከ ቤርሳቤ ለእግዚአብሔር የታመነ ነቢይ እንደሆነ ታወቀ። የእግዚአብሔር መገለጥ መጣ፣ እግዚአብሔር ቃሉን ይገልጥ ነበረ ይላል። እግዚአብሔር የተመሰገነ ይሁን። ይህን ሐሳብ እየደጋገምን ስለምናነሳው ብዙ አልቆይበትም። ባለፈው ሳምንት አንድ ስድስት ነገሮችን ለማየት ሞክረናል። ህልውናው ማለት የእግዚአብሔር ፊት ነው በዕብራይስጥ። መጽሐፍ ቅዱስ በብሉይ ኪዳን መጽሐፍ ውስጥ የእግዚአብሔር ፊት ካለ ምንድን ነው አልን? ህልውናው፣ መገኘቱ ማለት ነው። ከፊትህ አትጣለኝ ሲል ከመገኘትህ አትጣለኝ ማለቱ ነው። የእግዚአብሔርን ፊት አየው ካለ መጽሐፍ ቅዱስ በብሉይ ኪዳን ውስጥ በእግዚአብሔር መገኘት ውስጥ ገባው ማለት ነው። ፊት ካለ በአብዛኛው በዚህ context ውስጥ የእግዚአብሔር ፊት ማለት የእግዚአብሔር መገኘት ነው ብለናል። ስለዚህ በዚህ በእግዚአብሔር መገኘት ውስጥ የሆኑ በጣም የሚገርም የሆኑ በጣም በረከቶች አይተናል። መገኘቱን የምንለማመደው በጸሎት ነው ብለናል። ጸሎት በጣም ያስፈልጋል። መገኘቱን experience የሚያደርጉ ሰዎች የጸሎት ሰዎች ናቸው። ብዙ የሚጸልዩ ሰዎች የእግዚአብሔርን መገኘት experience ይለማመዱታል። ጸሎት ባለበት ቦታ እግዚአብሔር ይመጣል። ምክንያቱም እግዚአብሔር ስሙ እየተጠራ ነው። የሚጸልየው ሰው እግዚአብሔርን እየፈለገ ነው። ሲጸልይ እግዚአብሔር ይመጣል። ስለ ጆን ኖክስ ነግሬያችኋለሁ። በጣም የጸሎት ሰው ነው። የዛ ዘመን ንግስት የነበረች ሜሪያም የምትባል የስኮትላንድ ንግስት ምን ብላለች? በ Europe ካለ የጦር ሰራዊት ይልቅ የሚያስፈራኝ የጆን ኖክስ ጸሎት ነው አለች። ሲጸልይ ተራራን shake የሚያደርግ ሰው ነው። እና አንድ ወዳጁ ሲናገር ምን አለ? ከጆን ኖክስ ጋራ አንድ ክፍል ውስጥ ሆኜ ከጸለይኩኝ እጆቼን ዘርግቼ አልጸልይም አለ። ምክንያቱም እጆቼን ከዘረጋው እግዚአብሔርን የምነካው ይመስለኛል ይላል። የእግዚአብሔር glory ጆን ኖክስ ባለበት ቦታ አለ። ምንድን ነው ሚስጥሩ? ጆን ኖክስ ይህን glory ተሸክሞ እንዲሄድ ያደረገው የእግዚአብሔር መገኘት እሱ ባለበት ቦታ ሁሉ የሚከሰተው ምንድን ነው ካላችሁ የጸሎት ሰው ነው። ልምምድ ከፈለጋችሁ፣ መገኘቱን experience ማድረግ ከፈለጋችሁ ጸሎት ጨምሩ። ጸሎት ካለ እግዚአብሔር አለ። የእግዚአብሔርን መገኘት የሚለማመዱ ምን አይነት ሰዎች ናቸው? ጸሎት የገባቸው፣ ትክክለኛ ጸሎት የሚጸልዩ፣ የእግዚአብሔርን ፊት የሚፈልጉ ሰዎች እግዚአብሔርን ያመጡታል። ስለዚህ የመጀመሪያው ጸሎት ለልምምዳችን ወሳኝ ነው አልን። ሁለተኛው ደግሞ የእግዚአብሔርን መገኘት የሚያመጣው አምልኮ ነው አልን። አምልኮ መገኘቱን ያመጣል። ሲመለክ እግዚአብሔር show up ያደርጋል። ይሄ በጣም መሰረታዊ ነገር ነው። የአምልኮ መሪዎችም በአምልኮ የምናገለግል፣ አምልኮ የምንለማመድ፣ በተለያየ አገልግሎት ውስጥ ያለን አምልኮ መገኘቱን ያመጣል። ለዚህ ነው ዳዊት በገና ሲደረድር ክፉ መንፈስ ከማን ይርቅ ነበረ?
ከሳኦል ይርቅ ነበር። ምክንያቱም የመጣውን ክፉ መንፈስ የሚያስወጣ የሚያባርር የእግዚአብሔር መገኘት ነው። መገኘቱ የሚመጣው ደግሞ በአምልኮ ነው። ሲመለክ መገኘቱን ያመጣል። የእግዚአብሔር እጅ ወደ ኤልሳ መጣች የሚል ቃል አለ። አይታችሁ ከሆነ ሁለተኛ ነገሥት ምዕራፍ 3 ላይ በምድረ በዳ ውሃ በሌለበት ጭው ባለ በረሃ ግራ የተጋቡ ነገስታቶች መጥተው መፍትሄ ሲጠይቁት ምንድን ያለው? የሚያስመልክ ሰው፣ አምልኮ የሚችል ሰው፣ በገና የሚደረድር ሰው፣ የሚያዜም ሰው፣ የሚዘምር ሰው አምጡልኝ አለ። ባለ በገና በደረደረ ጊዜ የእግዚአብሔር እጅ መጣችበት ይላል። አምልኮ የእግዚአብሔርን ሕልውና ያመጣል። ስለዚህ በአምልኮ ልንበረታ፣ በአምልኮ በጣም ልንጠነክር። ለወንድሜ ጸጋ እየነገርኩት ነበረ። ኮቪድ አሁን አልፏል። በጣም እግዚአብሔር የተባረከ ይሁን። በጣም ልንበረታ የሚገባው በአምልኮ ነው። የአምልኮ team መመለስ አለበት። የአምልኮ አገልጋዮቻችን የታጠቁ መሆን አለባቸው። በገና የሚደረድሩ፣ drum የሚጫወቱ፣ keyboard የሚመቱ፣ የሚዘምሩ፣ የሚያጅቡ መመለስ አለባቸው። ይሄ የእግዚአብሔርን ሕልውና ይመልሰዋል። ሰዎች ወደ እግዚአብሔር ሕልውና መምጣት ስለሚፈልጉ ሕልውናው የሚመጣው ወገኖቼ ሆይ በአምልኮ ነው። ይሄንን ደግሞ እንዲሁ አይተናል። የመገኘቱ ምልክት ብለን ረፍት፣ ደስታ፣ ሰላም ሶስቱን አንስተናል። መገኘቱ የሚሰራቸው ስራዎች ሰዎችን ወደ ጌታ ያመጣል፣ ፈሪሃ እግዚአብሔርን ያመጣል፣ ለአምልኮ ሰውን ያነቃቃላልን። እንደዚሁም አምስተኛ መገኘቱን ከኛ የሚያርቀው ኃጢአት ነው ብለን እሱን አየን። ስድስተኛውን ነክተን ነው ያቆምነው። ዛሬ ስድስተኛውን ጊዜ ወስደን እናያለን። የጌታን መገኘት ተሸክሞ መኖር። ይሄ እሁድ church ስትመጡ የሚመጣ መገኘት፣ ወደ ቤት ስትሄዱ የሚሄድ መገኘት ከሆነ ልምምዳችሁ እሱ እንዲቆም፣ ፕሮግራም ባለበት ብቻ feel የምታደርጉት መገኘት፣ ፕሮግራም በሌለበት ግን feel የማታደርጉት መገኘት ከሆነ እሱ እንዲቆም፣ የእግዚአብሔርን መገኘት 24/7 ተሸክሞ መሄድ። እዚህ ስትሆኑ፣ ስራ ቦታ ስትሆኑ፣ መኪና ስትነዱ፣ እቤታችሁ ውስጥ ሆናችሁ፣ kitchen ወጥ ስትሰሩ፣ የትኛውንም activity ስታደርጉ በመገኘቱ ውስጥ እንድትሆኑ፣ በመገኘቱ ውስጥ እንድንመላለስ። ትዝ ይላችኋል፣ ዳዊት ጎልያድን የጣለው በጾምና በጸሎት አይደለም። ዳዊት ወደ ጦርነቱ ሜዳ ሲመጣ ጾሞ ጸልዮ አይደለም የመጣው። ወደ ጦርነቱ ሜዳ ሲመጣ በእግዚአብሔር መገኘት ነው የመጣው። ምግብ ይዞ ነው የመጣው። ስንቅ ይዞ ነው የመጣው። የሚበላ ይዞ ነው የመጣው። ግን ሲመጣ የሰራዊት ጌታ እግዚአብሔርን ይዞ ነው የመጣው። ስለዚህ የሆነ ጾም ጸሎት ስትይዙ ብቻ የሚመጣ፣ ጾም ጸሎት ስታቆሙ የሚሄድ አይነት መገኘቱ እንዲቀር፣ እሱን አይደለም። በህይወታችሁ ዘመን ይሄ ሸካይና የሆነውን የከበረውን የእግዚአብሔርን ህልውና glory ውን ሰዎች ሲያያችሁ የሚታይ እግዚአብሔር ከእርሷ ጋር ነው፣ እግዚአብሔር ከእርሱ ጋር ነው የሚሉትን የከበረ መገኘት nonstop cease ሳያረግ፣ ሳይቋረጥ፣ ሳይደርቅ flow የሚያደርግ፣ ሃሌሉያ ያርግልን። ልባርካችሁ በጌታ በኢየሱስ ክርስቶስ ስም። ሌትና ቀን 24/7 ሁልጊዜ የማይለይ የእግዚአብሔር ክብር በሕይወታችሁ ይገለጥ። መገኘቱ ሁልጊዜ ከእናንተ ጋር ይሁን። እሱ በጣም ወሳኝ ነው። ዳዊት እኮ ይህን ስለሚያውቅ ነው ጸሎቱን አይታችኋል። ከፊትህ አትጣለኝ፣ ኃጢአት ሰርቶ ከመገኘት አታውጣኝ። ዳዊት ሕይወቱ በእግዚአብሔር መገኘት ውስጥ የተሞላ ነው። ዳዊት ለምንድን ነው በእግዚአብሔር መገኘት ውስጥ ሕይወቱ የረሰረሰው ካላችሁ ሚስጥሩ ዳዊት የአምልኮ ሰው ነው። ዳዊት ያመልካል። ዳዊት በገና ይደረድራል። ሳሙኤል ወደ ቤቴል ሊቀባ ሲመጣ መጥቻለሁ ብሎ ለእሴይ መልእክት ሲያደርስ የሚቀቡለትን ልጆቹን ማን ነው እሴይ ምን አረጋቸው ይላል? ቀደሳቸው ይላል። ምን ማለት መሰላችሁ? እንዲታጠቡ ያረጋቸዋል፣ ንስሐ እንዲገቡ ያረጋቸዋል፣ ንጹህ ልብስ እንዲለብሱ ያረጋቸዋል፣ ተዘጋጅተው እንዲቀርቡ ያረጋቸዋል። ቀደሳቸው። ፕሮግራም ጠብቀው የሚቀደሱ ሰዎች አሉ።
አገልግሎት ሲኖር ብቻ የሚቀደሱ ሰዎች አሉ። የሆነ ነገር ስላለ ብቻ ሁልጊዜ ግን ተቀድሶ የሚኖር፣ ሁልጊዜ ተዘጋጅቶ የሚኖር፣ ሁልጊዜ ቅባቱ ቢመጣ ምንም ሳይከለከል የሚፈስበት ማን አለ? ዳዊት። በጎች ይጠብቃል፣ እግዚአብሔር ከእርሱ ጋር ነው። ይህን እኮ ራሱ ይናገራል። እንዴት አድርጎ ነው ከአንበሳ አፍ ግልገሎቹን መንጭቆ የሚያወጣው? በሰውኛ አይቻልም። ሰው ከድብ በግ ማስጣል አይችልም። ከአንበሳ በግ ማስጣል አይችልም። የቻለ ግን አለ ማ? ዳዊት። ለምንድን ነው ካላችሁ መገኘቱ፣ ህልውናው፣ ሀልሆቱ ለምዶታል። ያላዩት ሀገር አይናፍቅም ብያችኋለሁ። ይሄ ሰው ያየው ነገር ስለሆነ እንዳይወሰድብኝ፣ የተለማመደው በረከት ስለሆነ እንዳይርቅብኝ፣ በድያለሁ፣ አትውሰድብኝ፣ ከፊትህ አትጣለኝ፣ ከመገኘትህ አታርቀኝ አለ። ወገኖቼ ሆይ በመገኘቱ ውስጥ መኖር ይሁንልን። በመገኘቱ ውስጥ ስራችሁን ስትሰሩ በመገኘቱ እንድትሰሩ፣ የምታደርጉትን ነገር ስታደርጉ በመገኘቱ እንድታደርጉ፣ እያንዳንዱ activity ያችሁ ውስጥ ያስፈልጋል። የጌታ መገኘት ለአገልግሎት ብቻ አይደለም። የጴጢፋራን ቤት upside down የገለባበጠ ክስተት ሆነ። ግራ የሚያጋባ ይሄ ጴጢፋራ ግብፅ ውስጥ ትልቅ ሹመኛ ነው። ብዙ ሎሌዎች አሉት፣ ሰራተኞች አሉት። ግን ምንም ሆኖ አያውቅም። አንድ እስራኤላዊ ተሽጦ የመጣ እስራኤላዊ ገና ወደ ቤቱ ሲገባ ቤቱ ተቀየረ። የቤቱ environment ተቀየረ። ቤቱ ተለወጠ። ሳቅ ሳቅ ይላቸዋል፣ ደስ ይላቸዋል። የሰሩት ይባረካል፣ ያቦኩት ይባረካል። የሆነ ነገራቸው ይለወጣል። ጴጢፋራ ግራ ገባው። ነገር ተቀይሯል። ቤት አምሮበታል። ሰላም ወርዷል። የታመሙ ይፈወሳሉ። እዛ ቤት ውስጥ ያለ እንቆቅልሽ ይፈታል። ጥያቄ ይመለሳል። ነገሩ በጣም environment ኡ beautiful ሆነ። በጣም amazingly beautiful ሆነ። አመጣውና እንግዳ ትላንት የመጣውን ሰው አለቆችን ሻረና የዚህ ቤት አለቃ አንተ ነህ። እግዚአብሔር ከዮሴፍ ጋር ነበረ። የእጆቹን ስራ ባረከ፣ መከናወን ሰጠው፣ ስኬት ሰጠው። ስኬት ያለው በእግዚአብሔር ሕልውና ውስጥ ነው። እግዚአብሔር በሕልውናው ያጥግበን። መገኘቱን የሚስተካከል ነገር የለም። የፈለገ ዲግሪ ይምጣ፣ የፈለገ ፕሮፌሰር፣ scholar፣ ጨረቃ ላይ የሚወጣ ምንም ይምጣ፣ የእግዚአብሔርን መገኘትን የሚያክል የከበረ ነገር የለም። ጌታ በመገኘቱ ይባርካችሁ፣ ይባርከን። እሱ ሰላም ይሰጣል። እሱ ረፍት ይሰጣል። የሰዎች ጥያቄ የሚመለሰው መገኘቱ ሲመጣ ነው። ሴሎ ጥያቄ አለ። ሴሎ እንቆቅልሽ አለ። የመጡ ይበሉና ጥያቄያቸው ሳይመለስ ይሄዳሉ። እንቆቅልሻቸው ሳይፈታ ይሄዳል። ፕሮግራም አለ፣ አገልግሎቱ አለ፣ activity ው አለ። ሁሉ ነገር ስርዓቱ ጠብቆ ይካሄዳል። ሰው ግን ቀንበሩ አይሰበርም። መጥታ አልቅሳ ትሄዳለች ሐና። መጥተው አልቅሰው ይሄዳሉ። መፍትሄ የለም። ይሄ ነገር ሲደጋገም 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 ሐና ገባት ገባት። ችግሩን አገኘችው። ችግሩ የተሰጠ የእግዚአብሔር ሕልውና አብሮት ያለ ሰው እንደሆነ ገባትና በርከክ አድርጋ እኔም መካን ነኝ፣ ሴሎም መካን ነው፣ ሁለት መካን፣ እኔም ልጅ የለኝም፣ አንተም ልጅ የለህም አለችው እግዚአብሔር። እኔም ልጅ አጥቻለሁ፣ አንተም በሴሎ ልጅ አጥተሃል። ስጠኝና ምን ላድርግ ልስጥ። ኢየሱስ ያድናል። ስጠኝ። ለእኔ አልፈልገውም። ፍናናን አላበሳጭበትም። ፍናናን አላስቆጣም። ፍናና ላይ በቀል አላደርግም። ስጠኝና መካን ለሆነው ለሴሎ ልስጥህ አለችው። እንዲህ አይነት ጸሎት እግዚአብሔር ይሰማል። የተሰጠ ሰው ነው ያጣው እግዚአብሔር አለች። ልቡን አገኘችው እግዚአብሔርን። እግዚአብሔር ውስጡ ያለውን የውስጡን ጩኸት አገኘችና ያንን ጸሎት ጸለየች። መጽሐፍ ቅዱስ ሲናገር ከዛን ጊዜ በኋላ ሐዘንተኛ መስላ አልታየችም ይላል። ጸሎቷ እንደተሰማ አወቀች።
እግዚአብሔር አብሯቸው ያለ ሰዎችን ያብዛልን። ፕሮግራሞች ብዙ አሉ። ቸርቾች ብዙ አሉ። Mega church ኦች በዝተዋል። በጣም ብዙ activity church ውስጥ አለ። ወገኖቼ ሆይ፣ ስንቱ ጋር ይሁን ጌታ ያለው? ስንቱ ጋር ይሁን እግዚአብሔር ያለው? አንዲት ልጅ ከእናቷ ጋር ትልቅ የክርስቲያን ኮንሰርት ላይ ተገኘች። ትንሽ ልጅ እና በጣም የደመቀ ኮንሰርት ነው። ፕሮግራሙ በጣም የጦፈ ነው። ሰው ላቡ ጠብ እስኪል አምልኳል፣ ተዘምረዋል፣ ባንዱ አለ። Everything በጣም amazing ነው። ቤት ገቡ። ልጅቷ ደስተኛ ናት። ለእናቷ ደጋግማ ስለ ፕሮግራሟ ታወራለች። የዛሬው ፕሮግራም mommy ደስ የሚል ነው ትላለች። እየደጋገመች ትነግራታለች። መጨረሻ ልጅቷ ምን አለች? "I wish Jesus ቢኖር" አለች። "I wish እሱም እዛ ፕሮግራም ላይ ተገኝቶ ይህንን የደመቀ ባየ" አለች። ወገኖች ሆይ፣ ጌታ የሌለበት ብዙ ጭፈራዎች አሉ። ጌታ የሌለበት ብዙ ፕሮግራሞች አሉ፣ ስርዓት ብቻ የሚፈጸምባቸው። እግዚአብሔር ግን ከኛ መካከል መገኘቱን አይውሰድብን። ሕልውናው ባለበት በዛ እግዚአብሔር ስራውን ስለሚሰራ፣ ስለዚህ የጌታን መገኘት ተሸክሞ በመሄድ ሐሳብ ነው የማነሳው። ስለ እግዚአብሔር መገኘት ለመረዳት ሶስት መሰረታዊ ነገሮችን ከመገኘቱ ጋር ተያይዞ ያለውን ባሳያችሁ ደስ ይለኛል። አንደኛ፣ እግዚአብሔር በሁሉ ስፍራ የሚገኝ አምላክ ነው፣ ወይም በሁሉ ስፍራ አለ። ይሄ የመጀመሪያው ከመገኘቱ God is omnipresent የሚባለው ማለት ነው። Everywhere አለ እግዚአብሔር፣ ሁሉ ቦታ አለ። ለዚህ ነው መዝሙረ ዳዊት 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ አለ። አንተ ሁሉ ጋር ስላለህ ወደ ላይ ክንፍ አምጥቼ ብበር አለህ፣ ወደ ታች ወደ ሲኦል ብገባ አንተ አለህ። ስለዚህ ካንተ ወዴትም መሄድ አልችልም ይላል። እሱ እግዚአብሔር በሁሉ ስፍራ የመገኘቱ ሐሳብ የእግዚአብሔር nature ነው፣ attributes ባህሪው ነው። እግዚአብሔር የሌለበት ቦታ የለም። ሁሉ ቦታ ላይ እግዚአብሔር በሁሉን የመገኘት ባህሪው ይገኛል። እሱ አንደኛው ነው። ሁለተኛው ደግሞ ማደሪያ በመሆን የሚገኝ መገኘት። ይሄ ደግሞ ለአማኞች የተሰጠ፣ በአማኞቹ ውስጥ ስላደረ፣ መንፈስ ቅዱስ ስላደረ ይሄ መገኘት God's indwelling presence የሚባለው የማደሪያነቱ በእኛ በማደሩ የሆነ መገኘት ነው። ዮሐንስ 15:4 ላይ በእኔ ኑሩ እኔም በእናንተ ይላል። በእኛ በመኖር። አንደኛ ቆሮንቶስ 3:16 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ማደሪያ ናችሁ። በእኛ በማደሩ ያለው መገኘት። እነዚህን ሁለቱን መገኘቶች አይደለም እያየን ያለነው፣ በዛ አይደለም። ሶስተኛው የተገለጠ የሚከሰት የእግዚአብሔርን ሕልውና የሚያመጣ መገኘት፣ ይሄ extraordinary የሆነ presence፣ mighty የሆነ sense የሚደረግ የሚታወቅ የተገለጠ እግዚአብሔር ሲከሰት፣ ይሄ ለመስራት ሲከሰት ያለውን አይነት ነው። ሁለተኛ ዜና ምዕራፍ 5 ላይ ላንብብላችሁ። ስለዚህኛው መገኘት ስለሆነ የምናወራው ሁለተኛ ዜና 5:13 ጀምሮ ከፍ ብዬ ላንብበው፣ ከ11 ልጀምር እኔ። በዚያም የነበሩት ካህናት ሁሉ ተቀድሰው ነበር፣ በሰሞናቸውም አልተከፈሉም ነበረ። መዘምራንም የነበሩት ሌዋውያን ሁሉ አሳፍና ኤማን ኤዶታምም ልጆቻቸውም ወንድሞቻቸውም ጥሩ በፍታ ለብሰው ጸናጽል፣ በገና፣ መስንቆ እየመቱ በመሠዊያው አጠገብ በምስራቅ በኩል ቆመው ነበር። ከእነርሱም ጋር 120 ካህናት መለከት ይነፉ ነበር። ካህናቱም ከመቅደሱ በወጡ ጊዜ መለከቱን የሚነፉ መዘምራኑም በአንድነት ሆነው እግዚአብሔርን እያመሰገኑና እያከበሩ፣ አምልኮ ነው፣ ልብ በሉ። እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማም ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ወይም ባመለኩ ጊዜ ደመናው የእግዚአብሔርን ቤት ሞላው። ሃሌሉያ! ኢየሱስ ያድናል። ይህንን ነው እያወራን ያለ ነው። ይህኛውን መገኘት ነው እያወራን ያለው። Of course እግዚአብሔር በዛ ነበረ አለ። ግን አሁን የሆነውን ተመልከቱ። ደመናው የእግዚአብሔርን ቤት ሞላው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ መቆምና ማገልገል አልቻሉም ይላል። እግዚአብሔር የተባረከ ይሁን። ከደመናው የተነሳ ቤቱን የእግዚአብሔር ደመና ሞላው። እያመለኩ፣ መለከት እየነፉ፣ እያዜሙ፣ እያመሰገኑ ካህናቶቹ ተሰብስበው የእግዚአብሔር ደመና፣ ይሄ thick የሆነ የሚታይ ደመና ቤቱን ሞላው፣ ተቆጣጠረው። እንዲህ አይነት የእግዚአብሔር መገለጥን ነው እንድናስብ። እግዚአብሔር በዚህ manifest ባረገ በሚታይ በሚገለጥ ህልውና እንዲባርከን፣ የሚታይ በቃ የሚታወቅ እግዚአብሔር አብሮት አለ የሚያስብል፣ ተሸክመነው የምንሄድ፣ አብሮን የሚወጣ የሚገባ ይህ ደመና ከኛ ጋር እንዲሆን፣ ይህንን ክብር ይዘን እንድንኖር ነው እያወራን ያለ ነው። ልንገራችሁ፣ የእግዚአብሔር ደመና የእግዚአብሔር ክብር ባለበት ቦታ ቆሞ ማገልገል አስቸጋሪ ነው የሚሆነው። ይሄ ብቻ አይደለም። የእግዚአብሔር ደመና ክብሩ ሲመጣ ቤታችሁ ሰላም ይሆናል። ትዳራችሁ ማዕበል ካገኘው ማዕበሉ ጸጥ ይላል። ህመም፣ ደዌ፣ እንቆቅልሽ መፍትሄ ያገኛል። ምክንያቱም ደመናው መጥቷል። መገኘቱ ቤታችሁ ውስጥ አለ። የእግዚአብሔር መገኘት ስላለ እዛ ቤት ውስጥ ያለው ነገር ይለወጣል። ድባቡ ይቀየራል። እሱን ነው እንድታስቡት። በቃ ተሸክማችሁ የምትሄዱት፣ ተሸክመ ነው የምንመጣው። ሁልጊዜ ከኛ ጋር የሚሆን የእግዚአብሔር ክብር ደመናው በኃይል ሲገለጥ ቆሞ ማገልገል አልቻሉም። ይሄንን አይነት ልክ ሐዋርያት ሥራ ምዕራፍ 2 ላይ የሆነው ክስተት ተገለጠ፣ ሙሉ manifest አረገ። የእግዚአብሔር ክብር ቤቱን ሞላው፣ ህልውናው ቤቱን ሞላው። በመንፈስ ቅዱስ ተሞሉ፣ አረፈ። በ120ዎቹም ላይ የእግዚአብሔር መገኘት አረፈ። ያ እሳት የመገኘቱ መገለጫ ነው። እሱ ነው እንድንፈልገው እንድንጠማው እያሳሰብኳችሁ ያለሁት። አንድ ጥቅስ ላይ ትንሽ ትኩረት አደርጋለሁ። ይሄ ከሆነ የሚያስፈልገን ለምንድን ነው? አንዳንዴ በመገኘት ውስጥ እንሆናለን፣ አንዳንዴ ከመገኘቱ እንወጣለን። መገኘቱ የሚሄድ የሚመጣ ሆኖብናል። በቃ ቤተ ክርስቲያን ስመጣ ብቻ ነው feel የማረገው። እቤቴ የለም፣ መኝታ ክፍሌ የለም። ቤቴ ያለው ችግር ነው። ቤቴ ያለው ጭንቀት ነው፣ ጭቅጭቅ ነው፣ ሰላም የለም። ጌታ ቤቴ የለም የምትሉ አላችሁ። በመጀመሪያ ደረጃ የእግዚአብሔርን መገኘት የሚያርቀው ኃጢአት ነው ብለናል። ይህኛውን የእግዚአብሔርን glory ተሸክሞ ለመውጣትና ለመግባት የንስሐ ሕይወት በጣም አስፈላጊ ነው። ከእግዚአብሔር ጋር ባለን ግንኙነት ሁልጊዜ በመናዘዝ ከእግዚአብሔር ጋር መካከላችን ሌላ ነገር ገብቶ ህብረታችን እንዳይበላሽ፣ ህብረት ሲበላሽ መነጋገር አይቻልም። Distance ይፈጠራል፣ ህልውናው ይርቃል። ይሄ እንዳይሆን ድባቡን environment ኡን ምቹ ማድረግ የሚመች ሁኔታ ይፈልጋል። የእግዚአብሔር መገኘት ለማረፍ ቦታ ይፈልጋል፣ ቤት ይፈልጋል፣ ስፍራ ይፈልጋል። በመካከላችሁ አድር ዘንድ መቅደስ ስሩልኝ። የሚመች መቅደስ ይፈልጋል። በመካከላችን ለመኖር ለማደር፣ tabernacle ለማድረግ፣ መቅደስ ለመስራት፣ እኛ መካከል በዘለቄታው ለመኖር ቦታ ይፈልጋል። ይህንን ቋሚ የሆነውን የእግዚአብሔርን መገኘት በሕይወታችን ለመለማመድ መዝሙር 140 ቁጥር 13 ላይ መፍትሄውን ይነግረናል ዳዊት። እንዴት አድርገን ነው ይህንን መገኘት የምናቆየው? እንዴት ነው የምታቆዩ? ቤትሽ እንዳይወሰድ፣ ከቤትሽ እንዳይርቅ። ዳዊት እንደ ጸለየው አትውሰድብኝ፣ መንፈስን አትውሰድብኝ፣ ከፊት አትጣለኝ እንዳለ ሳይወሰድ አብሮን እንዲዘልቅ የሚረዳንን ክፍል አንድ ቃል ነው ማሳያችሁ። መዝሙር 140 ቁጥር 13 ላይ ጻድቃንም በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ ይላል። ሁላችንም እንበለው፣ ጻድቃንም በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። የመጨረሻውን በሉ፣ ቅኖችም በፊትህ ይኖራሉ። ፊት ምንድን ነው አልን? የእግዚአብሔር መገኘት። የእንግሊዘኛው NIV ላይ ያለውን ጻፍኩት። እንደዚህ ይላል፣ "Surely the righteous will praise your name and the upright will live in your presence" ይላል። Surely the righteous will praise your name and the upright፣ ቅኖች፣ will live in your presence። ምንድን ነው ያለው በዚህ ቦታ ላይ? ቅኖችም በፊትህ ይኖራሉ ማለት ቅኖች ሁልጊዜ በመገኘት ውስጥ ናቸው ማለት ነው። ሐሳቡ ይሄ ነው። በፊትህ ምን ያደርጋሉ? ይኖራሉ። የእግዚአብሔር ፊት የእግዚአብሔር መገኘት ነው። በእግዚአብሔር መገኘት ውስጥ መኖር ይቻላል። ስንወጣም፣ ስንገባም፣ ስንቀመጥ፣ ስንነሳ፣ ስራ ቦታ፣ ቤት ውስጥ፣ kitchen ውስጥ፣ ሻወር ውስጥ፣ የትም ስፍራ፣ መስሪያ ቤት፣ የትም ቦታ በምናደርገው እንቅስቃሴ ውስጥ ቅኖች በፊትህ ይኖራሉ። በመገኘት ውስጥ ቅኖች ይኖራሉ። መገኘት ጋራ ሁልጊዜ አብሮ ናቸው ይላል። ስለዚህ በእግዚአብሔር መገኘት ውስጥ 24/7፣ 24/7፣ 365 ቀናት ያለ ማቋረጥ በእግዚአብሔር ፊት በእግዚአብሔር መገኘት ውስጥ ለመመላለስ ቁልፉ ቅንነት ነው። እስቲ አሜን በሉ። ቅኖች በፊትህ ለዘላለም ይኖራሉ። በመገኘት ውስጥ ሁልጊዜ ራካፓንዶሶ ኮፖራ ህልውናን ያጣጥማሉ። በሐሴት በደስታ የሆነ ነገር ሽው ሲል ቅኖች ያውቃሉ። ቅንነታቸውን ይጠብቃሉ። በቅንነት ይገባሉ፣ በቅንነት ይወጣሉ። ቅንነት ህይወታቸው ነው። ቅንነት ነፍሳቸው ነው። ቅንነት ሁለንተናቸው ነው። ስለዚህ የማይወሰድ የእግዚአብሔር ክብር ያለው ጠማሞች ጋር አይደለም። የማይወሰድ የእግዚአብሔር ክብር ረጅም መንገድ የሚሄደው ተንኮለኞች ጋር አይደለም። Please ስሙኝ። እግዚአብሔር የት የለም ብትሉ ተንኮለኞች ክፉዎች ጋር እግዚአብሔር የለም። የእግዚአብሔርን ህልውና ሐሴት የሚያደርጉ፣ የሚያጣጥሙ፣ በእግዚአብሔር ህልውና ሁልጊዜ የሚበሩ አሉ። ቅኖች በፊትህ ይኖራሉ። መኖሪያቸው የቅኖች የት ነው ካላችሁ፣ አፓርትመንታቸው፣ housing ኣቸው የሚኖሩት የት ነው ካላችሁ፣ በታላቁ አምላክ በእግዚአብሔር ፊት ነው። ስለዚህ እየተወሰደ የሚመለስ፣ እየመጣ የሚሄድ፣ እሁድ አግኝቶን ሰኞ የሚርቀው መገኘት ችግሩ ልብ ነው። ችግሩ እኔ ነኝ፣ ውስጤ ነው። ወገኖቼ ሆይ፣ ጌታ ምን አለ? ዮሐንስ 10:10 ላይ እኔ የመጣሁት ሕይወት እንዲሆንላችሁ እንዲበዛላችሁ ነው አለ። ስንት ክርስቲያን ነው ይህንን እየለመደ ያለው፣ ይህንን እየተለማመደ ያለው? ዮሐንስ 10:10 ስንቶቻችን ቤት ውስጥ አለ? የተትረፈረፈ ህይወት። ይህ ህይወት ምንድን ነው እያለ ያለው? ኢየሱስ ጋር ያለውን ህይወት፣ እንደውም የግሪኩ ዞዌ የእግዚአብሔር ህይወት ማለት እግዚአብሔር ሕይወቱን አብዝቶ እኛ ውስጥ ነው ያስገባው። ዮሐንስ 10:10 ጌታ በሕይወታችን ሲገባ፣ ይሄ መልካሙ እረኛ የኛ እረኛ ሲሆን የሚበዛ ሕይወት፣ የራሱን ሕይወት ሰጠን። የእግዚአብሔር ሕይወት የሰላም፣ የፍቅር፣ የጽድቅ፣ የትህትና፣ ምንም እንከን አልባ፣ ኃጢአት አልባ፣ በደል አልባ፣ ሸር የለ፣ ተንኮል የለ፣ የሆነ አድማ የለም። በቃ ቅን የሚያደርግ እሱን ነው የተካፈልነው። ግን ስንቶቻችን ቤት ውስጥ አለ? ስንቶቻችን በዚህ የእግዚአብሔር ቅንነት ተሞልተናል? እግዚአብሔር በሰጠን ሕይወት እውነት እንነጋገር። አስቸጋሪ ሕዝብ፣ ቅንነት የጎደለው ሕዝብ፣ ጠማማ ሕዝብ አበሻ ነው። ልንገራችሁ፣ I'm sorry to say this። ሰሞኑን በጣም ልቤን የነካኝ ጠቅላይ ሚኒስተሩ የሰሩት documentary ወጣ። አዲስ አበባ ላይ ያደረጉ ያሰክራል። የደስታ ስካር ያሰክራል። ይህ ሰውዬ በዚህ መከራ ውስጥ ሆኖ ይህን መስራት ከቻለ ሰላም ቢሆን አገሪቷን ኒውዮርክ አድርጓታል ማለት እኮ ነው። እና በጣም ገረመኝ፣ ተደነቅኩ። ቁጭ ብዬ ነው ያየሁት። እግዚአብሔርን አመሰገንኩ፣ ሰውየውን ባረኩ፣ አእምሮውን ባረኩ፣ እግዚአብሔር እንዲጠብቀው ጸለይኩ። በጣም ልቤ ተነካ። አንዳንድ ሰዎች ግን ሲጽፉ ቅንነት የሌላቸው ሰዎች መሳደብ ጀመሩ። ይሄ ለምርጫ ብሎ ነው። ይሄን ታዲያ ያርገዋ። እዚህ ሀገር ለምርጫ ብለው ስንት ነገር ያደርጉ የለ እንዴ? ባይደን ሲያረግ ካልተቀየማችሁ፣ ትራምፕ ሲያረግ ልክ ከመሰላችሁ፣ አብይ ሲያረግ ለምን ስህተት ይሆናል? ለምርጫ ያረገው መብቱ ነው፣ ያርገው። መመረጥ ስለሚፈልግ እንዲህ ሰርቻለሁ ምረጡኝ ካለ ልክ እኮ ነው። እንደሱ እኮ ነው ያደረጉት እነ ኦባማ ሌት ተቀን ሲንከራተቱ ኖሮ አይደል እንዴ ያሸነፉት ምርጫ። እና ቅኖች ስላልሆንን ጨለማ የሚባለው የክፉ መንፈስ አሰራር አይምሯችንን ስለሚይዘው ቶሎ ብሎ የትርጉም መንፈስ የሚባል አለ፣ ያስገባል ወደ አይምሯችን። ዲያብሎስም ይላል መጽሐፍ ቅዱስ ሐሳብን በይሁዳ አይምሮ አስገባ ይላል። ክፍት አይምሮ ሲያገኝ ዲያብሎስ ዘው ብሎ ይገባል። የገባውን የዲያብሎስን ሐሳብ ሰዎች ማስተናገድ ይጀምራሉ። እንደሱ ነው የምታዩት ነገር። አገራችን ውስጥ ያለው ችግር ምንድን ነው ብላችሁ ካያችሁ ዘረኝነቱም ይሁን የፖለቲካ ችግሩም ይሁን አለመረጋጋቱም ይሁን ቅኖች ስለጠፉ ነው። በቅንነቱ በጣም የሚደነቅ የእግዚአብሔር ሰው ዳንኤል አለ። ስለሱ ትንሽ ተናግሬ እጨርሳለሁ። ጸሎት እናረጋለን፣ እንጸልያለን፣ እናመልካለን። ህልውናውን ሰምተን የማይለይ ህልውና ይዛችሁ እንድትሄዱ፣ በቃ ተሸክማችሁ የሆነ heavy ደመና ትከሻዬ ላይ አለ ብላችሁ እንድትወጡ ዛሬ በቃ ይዤዋለሁ፣ ጌታ ከኔ ጋር ነው። ያንን የሚያደርግ ጸሎት እንጸልያለን። ዳንኤልን ግን በቅንነቱ መጽሐፍ ቅዱስ በጣም በጣም የሚያደንቀው ሰው ነው። ስለሱ ትንሽ ላሳያችሁ። ቅኖች በፊትህ ይኖራሉ። በእግዚአብሔር ፊት ቅኖች ይኖራሉ። ዳንኤል ቅንነት ስለነበረው ዳንኤል ምዕራፍ 6 ላይ ምንድን ነው የሆነው? በጣም የሚገርም ተአምር አለ። በጣም የሚያስደንቅ ተአምር። አንበሳ ጉድጓድ ውስጥ ተጥሎ አንበሳው አልበላውም፣ በሰላም አደረ። ያው ይሄ ነገር ከ Sunday school ጀምሮ ስንሰማው፣ ሲነገረን፣ ሲነበብልን ስለኖርን በጣም surprise አያረገንም። በቃ ከልጅነታችን ጀምሮ ሰምተነዋል። በአንበሳ ጉድጓድ ገባ ድኖ ወጣ የሚለው አስተምህሮ ስንሰማውን ያደግነው ብዙ ልባችንን አያሞቀም። ወገኖቼ ሆይ፣ በጣም አስደናቂ ተአምር ነው። በጣም አስደናቂ ድንቅ ተአምር ነው። ተመልከቱ፣ ምንድን ነው የሚለው? ምዕራፍ 6 ላይ ቁጥር 22 ላይ ንጉሱ መጥቶ ዳንኤል ሆይ በሰላም አድረሃል ባለው ጊዜ ዳንኤል ምን አለ? በፊቱ፣ አሁንም ፊት ካልን ምንድን ነው ብለናል?
መገኘት ማለት ነው። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ይላል። የአንበሶችን አፍ የዘጋው ምንድን ነው ካላችሁ ዳንኤል የሚነግረን ነገር በእግዚአብሔር መገኘት ውስጥ የሚኖሩ ሰዎች ቅኖች ናቸው። የእግዚአብሔርን መገኘት ይዘው የሚወጡና የሚገቡ ቅኖች ናቸው ብለናል። ስለዚህ ዳንኤል በባቢሎን ሲኖር በቅንነት ነው የኖረው። ይሄ ቅንነቱ ደግሞ በእግዚአብሔር መገኘት ውስጥ እንዲቀመጥ አድርጎታል። በእግዚአብሔር ሕልውና ውስጥ እንዲኖር አድርጎታል። ስለዚህ ይህን የእግዚአብሔርን ሕልውና ወደ ንጉሥ ዳሪዮስ ቢሮ ይዞ ቢገባ እግዚአብሔር አብሮታል። የእጁን ስራ ሁሉ አከናውኖለታል። ወደ ቤቱ ሲመጣ እግዚአብሔር አብሮታል። ወደ አንበሳ ጉድጓድ ሲጣል እግዚአብሔር አሁንም አብሮታል። ስለዚህ ዳንኤል ተሸክሞ የሚሄደው ነገር አለው፣ የእግዚአብሔር ሕልውና። ቅን ስለሆነ እግዚአብሔር በመገኘቱ ቅንነቴን አይቷል። ቅን ሆኜ በእግዚአብሔር መገኘት ውስጥ ተገኝቻለሁ፣ በፊቱ ተገኝቻለሁ። ስለዚህ እግዚአብሔር ምን አደረገ? ቅኖችን ለክፉ አሳልፎ አይሰጥም። ቅኖችን ለጠላት አሳልፎ አይሰጥም። ወገኖቼ እናንተ ቅን ከሆናችሁ ሰዎች የፈለጉ ጠማማ ይሁኑ፣ የፈለጉ ተንኮለኛ ይሁኑ፣ አድመኛ ይሁኑ፣ group ይፍጠሩ፣ ከጀርባችሁ ሆነው ይዶልቱ፣ እግዚአብሔር አሳልፎ አይሰጣቸውም። ይገርመኛል። ዳንኤል ማነው ያዕቆብ ከላባ ሸሽቶ እግዚአብሔር እየሰራ ያለውን ነገር ያዕቆብ ግን አያውቅም። ላባ ምን ይላል? እግዚአብሔር በህልሜ መጥቶ ምን አደረገኝ? ያስደነገጠኝ። ሊገለው እየመጣ ነው፣ ሊያጠፋው እየመጣ ነው። እግዚአብሔር ደግሞ ከያዕቆብ ጋር አለ፣ ሂድ ብሎታል። ወደ ተገለጥኩልህ ወደ ቤቴል ተመለስ ብሎታል። አባታችሁ ፊቱ ከኔ ጋር እንደ ድሮ አይደለም፣ የአባቶቼ አምላክ አሁንም ከኔ ጋር ነው ብሏል። በእግዚአብሔር መገኘት ውስጥ ነው ያዕቆብ ያለው። So አንዳንዴ እናንተ ሳታዩ እግዚአብሔር ስንቱን ይሁን በህልም ያስደነገጠላችሁ። ምናልባት እኔና እናንተ በሚታየው ዓለም ውስጥ ያለውን ነው የምናውቀው። በማይታየው ዓለም፣ በመንፈሳዊው ዓለም ውስጥ እናንተን አጠቃለሁ ብሎ ሲዘጋጅ ጠላት በተለያዩ ሰዎች ስጋ ለባሾች ሲጠቀም ፕሮግራም ሲያወጣ እግዚአብሔር ጣልቃ እየገባ ትነካውና ይላል። ሃሌሉያ! ልጄ ነው ትነካውና፣ ልጄ ናት ትነካትና፣ ጫፏን ታገኝና ላባ አስደንግጦኛል፣ በቃ እጅ ሰጥቻለሁ፣ ብነካ እግዚአብሔር አይለቀኝም፣ ብነካ እግዚአብሔር እርምጃ ይወስድብኛል። ስለዚህ በሰላም ሂድ ይለዋል። ወገኖቼ የሚጠብቃችሁ አይተኛም፣ አያንቀላፋም። የእናንተን ጠላት ግን እንቅልፍ እየነሳ እያስጨነቀ ባሪያዬን ትነካውና እያለ እየጠበቃችሁ ነው እዚያ ደረሳችሁ። So ዳንኤል ወደ አንበሳ ጉድጓድ ሲመጣ እግዚአብሔር አንበሳዎቹን ትነኩትና አላቸው። ባሪያዬ ነው፣ ቅን ነው፣ የተወደደ ነው፣ እሱን መንካት አትችሉም አላቸው። ዳንኤል ለንጉሱ፣ ንጉሱ እንቅልፍ አጥቶ በሌሊት መጣና እንደው በሰላም አድረሃል ወይ ዳንኤል እንዴት ነህ ሲለው በፊቱ በመገኘቱ ቅንነት ተገኝቶብኛል። ወገኖቼ ልለምናችሁ፣ እንደ ፓስተራችሁ ቅን ሁኑ፣ ቅን እንሁን፣ ግድ የላችሁ፣ ኪሳራ የለውም። በጎ ሕሊና፣ ቅንነት ማለት በጎ ሕሊና፣ በጎ አስተሳሰብ፣ ደግ ደጉን ማሰብ። ሰላም ሳይላችሁ ሮጦ ቢወጣ ቸኩሎ ነው በሉ እንጂ ስለማይወደኝ ነው አትበሉ። እሱን የሚላችሁ ሰይጣን ነው። በቅንነት አስቡ፣ በበጎነት አስቡ። የሆነ ነገር አስባችሁ እሱ ጋር ባታገኙ ስላልቻለ ነው፣ ስላልተመቸው ነው በሉ። ቅንነት እሱ ስለሆነ ቅኖች በፊቱ ይኖራሉ። ቅንነት ማለት ምንድን ነው ካላችሁ ከበጎ ሕሊናና አስተሳሰብ ጋር ተያይዞ የልብ ንጽህና ነው።
ማቴዎስ 5 ቁጥር 8 ላይ ጌታ ምን አለ? ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል። ወደ 10 የብፅዕና መልእክቶች ተናግሯል። ከ10ሩ የትኛው ነው በጣም ትልቁ ካላችሁ ምዕራፍ 5 ቁጥር 8 ነው። በመንፈስ ድሆች ብፁዓን ናቸው ይጠግባሉ፣ የሚራቡ ብፁዓን ናቸው ይጠጣሉ፣ የሚያስተራርቁ ብፁዓን ናቸው እግዚአብሔር ብሏል። ብዙ በጣም አስደናቂ ብፅዕና ተናግሯል። ይሄኛው ብፅዕና ግን special ነው። እግዚአብሔር የሚታይ አምላክ ነው። የእግዚአብሔርን ፊት ሰዎች ማየት ይችላሉ። እግዚአብሔር ግን ለሁሉ አይታይም። ጠማማ ልብ ላላቸው አይታይም። ተንኮለኛ ልብ ላላቸው አይታይም። ይሰወራል። እነሱ ባሉበት እግዚአብሔር የለም። ልበ ንጹሐን፣ innocent የሆኑ፣ righteous የሆኑ፣ ቅኖች የሆኑ፣ ብዙ በረከቶቻችን የተወሰዱብን፣ ብዙ ነገሮቻችን የተማረኩብን ቅንነት የሚባለው የከበረ ሀብት በሕይወታችን መፍሰስ ስላቆመ ነው። ወገኖቼ ወይ እግዚአብሔር በቅንነት ይባርከን። መገኘቱን ተሸክሜ መሄድ ፈልጋለሁ ምንል፣ ህልውናው እንዳይወሰድብኝ ሁሌ ከኔ ጋር ይሁን ምንል፣ በቃ ቅን እንሁን። ቅን በቃ ሞኝ ይበሉን፣ ፋራ ይበሉን፣ የሆነ ነገር ነው እሱ አይገባውም ይበሉን፣ advantage ይምቱብን፣ የፈለጉትን ያርጉብን፣ ግን ቅን እንሁን። እሷ እኮ ቅን ናት፣ እሱ እኮ ቅን ነው። እንዴት ደስ የሚል አባባል ነው። እሱ እኮ ቅን ነው። እሱ እንዴ በስመ አብ ከቅን ሰው ጋር መዋል ራሱ ደስ ይላቸዋል። እናንተ እንደውም ልታሙ ስትፈልጉ ቅኑ ሰውዬ ይመልሳቸዋል። ተው ግን እንዲህ አታርግ፣ ጌታ አይወደውም፣ ምናልባት እኮ ለዚህ ይሆናል ይሄ የሆነው ብሎ ወደ መስመር ያስገባናል። ቅን ሰው ቅኖችን ያብዛልን፣ ቅኖች ወዳጆች ይሁኑን። ዳንኤል እኮ ካያችሁ መጽሐፍ ቅዱስ ሲናገር 6:3 ላይ መልካም መንፈስ ስላለው ከሁሉ በለጠ ይላል። መብለጥ ይቻላል። መብለጥ ይቻላል። የሚበለጠው ግን ቅን ስንሆን ነው። ይሄ መልካም መንፈስ የሚለው ቅንነት ነው። ተንኮል የሚሰሩ አሉ። ቢሮ አካባቢ የሆነ ሙስና ሊያስሞክሩት የሚሞክሩ አሉ። የሆነ ነገር ፋይል ስህተት እንዲያጋጥመው የሚጥሩ አሉ። የሆነ ነገር በስራ ገበታው ላይ ዳንኤልን ለማሰናከል ብዙ ተሸርበዋል፣ ብዙ ተመክረዋል፣ ተዶልቷል። ወደ 120 የሚጠጉ መሳፍንቶች ስብሰባ ያደርጋሉ፣ እቅድ ያወጣሉ፣ ፕላን ያመጣሉ። ሲመጡ እሱ መልካም መንፈስ ነው ያለው፣ መልካም ነው የሚያስበው፣ መልካም ነው የሚናገረው። ደህና አደራችሁ፣ ስራ እንዴት ነው፣ ውሎ እንዴት ነው ነው የሚለው፣ ቅን ነው። ስለዚህ እነሱ ሲሞክሩ ይከሽፋል፣ ሲሞክሩ ይከሽፋል። የሚያገኙበትን አጡ። ስህተት አልባ ነበረ ይላል መጽሐፍ ቅዱስ። ይህ እኮ የ Christ life ነው፣ የክርስቶስ ህይወት ነው። ስህተትና በደል ያገኙበት ዘንድ አልቻሉም። ሃሌሉያ! ያርግልን፣ ይሄን ያርግልን። በቃ ስህተትና በደል የማይገኝበት መልካም መንፈስ፣ good spirit፣ መልካም መንፈስ፣ ጥሩ መንፈስ። እና እነዚህ ሰዎች ሲሞክሩ ሳይሳካላቸው ሲቀር ይህን ነገር ምናልባት በአምልኮ እንምጣበት ነው ያሉት። በ worship ኡ በፕሮግራሙ ይሄ ጸሎት ያበዛ የለ ዳንኤል ጠዋት ይጸልያል፣ ምሳ ይጸልያል፣ እራት ይጸልያል። ስለዚህ ጸሎቱን እናስተጓጉል ብለው እቅድ አወጡ። እነዚህ 120ዎቹ ተማከሩ፣ መጡ። ሲመጡ ዳንኤል በቃ እኔን ሊጎዱ ነው አላለም። ቅን ነው ዳንኤል። ምንም እነዚህ ሰዎች እንዴት የተረገሙ ናቸው እኔን ለማጥመድ ነው አላለም። ምንም በቃ እሱ እንደ ልማዱ መስኮቱን በስተ ምስራቅ ከፈተና በርከክ ብሎ የእስራኤልን አምላክ እግዚአብሔር ባረከ ይላል። ሃሌሉያ! እግዚአብሔር ይሄን መንፈስ ይስጠን፣ ይሄን መንፈስ ያብዛል። የቅንነት መንፈስ። እንደሱ ስንሆን ወገኖቼ ሆይ ጠላቶቻችን ያፍራሉ። በጣም እኮ የሚገርም ታሪክ ነው የሆነው። ዳንኤልን የከሰሱ ሰዎች ወዴት ተጣሉ? ወደ አንበሳ ጉድጓድ፣ ወደ ተራቡ የአንበሳ ጉድጓድ ተጣሉ። የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት በዛላቸው። ጥቂት ነገሮችን ስለ መገኘቱ ላንሳና ልጨርስላችሁ። ስለ ህልውናው፣ ህልውናው ሲገዛን ይህን ህልውና ተሸክመን ስንወጣ ስንገባ፣ በዚህ ህልውና ነፍሳችን ሲረሰርስ አንድ 10 በረከቶች አሉን። በጣም ድንቅ የሆኑ በረከቶች አሉ። በጣም ልዩ የሆኑ በረከቶች። አንደኛ በሰላም የተሞላን እንሆናለን። ይሄ ሰላም ማለት ችግሮች ኖረው፣ ነውጥ ኖሮ፣ የማይመቹ ነገሮች በዝተው ውስጥ ግን ሰላም ይሆናል። ውጭ ሰላም ይሆናል። ሁሉ ነገር ሰላም ይሆናል። በቃ የሆነ ይሄ መጽሐፍ ቅዱስ አይምሮን ሁሉ የሚያልፍ የክርስቶስ ሰላም ልባችሁን ይጠብቃል የተባለው አይነት ልብን የሚጠብቅ የሚያግዝ፣ አሟችሁ ሊሆን ይችላል፣ ግን ሰላም ናችሁ። የሆነ ተጎድታችሁ ሊሆን ይችላል፣ ግን ሰላም አላችሁ። የሆነ ጭንቀት የሚያመጣ ነገር ውስጥ ገብታችሁ ልጆቻችሁ ታመው ሊሆን ይችላል፣ ኮብልለው ሊሆን ይችላል፣ ግን ሰላም አላችሁ። እሱ ይሄ ሻሎም የተባለው ሰላም ልክ በተዘጋ በር ውስጥ ፈርተው ተጨንቀው ባሉ ጊዜ ህልውናው ተከሰተ። ግድግዳ ጥሶ የሚገባ ህልውና ሲመጣ ድባቡ ተቀየረ። ሰላም በልባቸው ሞላ። ጌታ ምን አላቸው ነው የሚለው? ሰላም ለእናንተ ይሁን አላቸው። እፍ አለባቸው፣ መንፈስ ቅዱስን ተቀበሉ ይላል። የእግዚአብሔር የሰላም መንፈስ ሁለንተናቸውን ተቆጣጠረ። ሁለተኛው ድፍረት ይገዛናል። ድፍረት፣ ይሄ divine የሆነ ድፍረት፣ confidence የሚባለው፣ confidence በአማርኛ ምንድን ነው? በራስ መተማመን። በቃ እንደሱ አይነት ድፍረት ሁለንተናችንን ይቆጣጠረናል። ቅድም ያልኳችሁ ጎልያድን የሚያክል ግዙፍ ሰው ጦረኞቹ ፈርተው ተሸሽገው ባሉበት ሁኔታ ውስጥ የሚገጥመው ካለ ልጄን እድርለታለሁ፣ ከግብር ነፃ አወጣዋለሁ፣ ባለጸጋ አደርገዋለሁ ብሎ ሳኦል ተናግሮ ገጣሚ ጠፍቷል። ከጎልያድ ጋር የሚጋጠም ጠፍቷል። ይህ እግዚአብሔርን ሕልውና ተሸክሞ የሚንቀሳቀስ ሰው እስቲ ቆይ ጸልዬ ልምጣና ልግጠም ሳይሆን በቃ ሁሌ ህይወቱ ጸሎት የሆነ፣ ህይወቱ አምልኮ የሆነ፣ ህይወቱ በእግዚአብሔር መገኘት የተሞላው confidence ነበረው፣ ድፍረት ነበረው። እገጥመዋለሁ አለ። እኔ እገጥመዋለሁ። ጎልያድ ከሆነ አትፍሩ፣ የወደቀ ልብ ይነሳ፣ የደነገጣችሁ ተረጋጉ፣ የታወካችሁ አትረበሹ፣ እኔ ፊት ለፊት እገጥመዋለሁ አለ። እሱን አይነት ድፍረት የምናገኘው በህልውናው ብቻ ነው። ምንም አይነት ነገር ሊያመጣልን አይችልም። የሳኦል ትጥቅ እሱን ድፍረት አይሰጣችሁም። የሳኦል መሳሪያ እሱን ድፍረት አይሰጣችሁም። እንዲህ አይነት ድፍረት የሚያመጣ የእግዚአብሔር መገኘት ነው። ሶስተኛው የእግዚአብሔርን ህልውና ተሸክማችሁ ስትሄዱ፣ ይሄ በጣም important ነው፣ ስሙኝ። ውስጣችሁ እግዚአብሔርን ማስደሰት ይፈልጋል። እግዚአብሔርን የማስደሰት ረሃብ ይጨምራል። እግዚአብሔርን ደስ የማሰኘት ፍላጎት ያድጋል። ውስጣችን እንደሱ ይሆናል። በእግዚአብሔር ህልውና ውስጥ ስንሆን፣ የእግዚአብሔርን glory፣ ታቦቱን፣ መገኘቱን ተሸክመን ስንሄድ ነፍሳችን የምትራበው እግዚአብሔርን ደስ ለማሰኘት ነው። እግዚአብሔር ደስ ይሰኛል ብለን ለምናስባቸው ነገሮች ሁሉ ቅድሚያ እንሰጣለን። ሚስቴን ካስከፋዋት እግዚአብሔር ያዝናል ብዬ የማስብ ከሆነ እጠነቀቃለሁ። ጓደኛዬን ካስቀየምኩት የጌታ መንፈስ ያዝናል፣ ካማው የጌታ መንፈስ ይርቀኛል። እነዚህ በጣም እንደ ኃጢአት ጥቃቅን ቀበሮ ሆነው life ኣችን ላይ የሚመጡ ነገሮችን ሁሉ የምናርቀው እግዚአብሔርን ለማስደሰት። ለዚህ እኮ ነው ዕብራውያን 12:6 ላይ ሄኖክም እግዚአብሔርን ደስ አሰኝቷልና እግዚአብሔር ወሰደው ይልና ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም ይላል። So ሄኖክ ከእግዚአብሔር ጋር walk ሲያደርግ እግዚአብሔርን ደስ የማሰኘት ፍላጎት ነበረው። የነበረው ሁኔታ ኃጢአት፣ እርኩሰት፣ አመፃ፣ homosexuality፣ ብዙ እርኩሰት ነበረ በሄኖክ ዘመን። ለዚህ ነው እግዚአብሔር በኖህ ጥፋት ያመጣው፣ አመፃ በዝቶ ነው። እሱ ውስጥ ግን እግዚአብሔርን የማስደሰት hunger ነበረው፣ ረሃብ ነበረው፣ passion ነበረው። እግዚአብሔር አምላኬን ማሳዘን አልፈልግም፣ ማስደሰት እፈልጋለሁ። ይሄ የሚመጣው ክብሩን ተሸክመን ስንንቀሳቀስ ነው። የሆነ የሆነ ቀን እግዚአብሔር ደስ ካለው፣ የሆነ የሆነ ቀን እግዚአብሔር ቢከፋው የራሱ ጉዳይ ብለን የምንመላለሰው መገኘቱን ይዘን ስለማንመላለስ ነው። ስለዚህ ሶስተኛው ይሄ ነው። አራተኛው ጥበቃ እንዳለን ይሰማናል። Protection አለን። የእግዚአብሔር መገኘት ባለበት ቦታ ውስጥ ስንሆን፣ ይህን መገኘቱን ተሸክመን ስንሄድ አስደናቂ የሆነ protection አለ። የፈለገ accident ቢያጋጥመን፣ የፈለገ ሁኔታ ውስጥ ብንገባ፣ የፈለገ ችግር ቢመጣ፣ የሞት ሽታ አፍንጫችን ስር ቢደርስ። ለዚህ እኮ ነው መዝሙረ ዳዊት 23 ቁጥር 4 ላይ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ምን አላረግም፣ ክፉን አልፈራም። ለምንድን ነው ክፉን ያልፈራው? ሞት ሲመጣበት፣ ክፉ ሲመጣበት ዳዊት ያልፈራው ለምንድን ነው ካላችሁ እዛ ውስጥ ሐሳቡን ይነግረናል። አንተ ከእኔ ጋር ነህና። እግዚአብሔር አብሮን ካለ፣ የእግዚአብሔር ሕልውና መገኘቱ ሀልዎቱን ተሸክመን የምንንቀሳቀስ ከሆነ ምንም ነገር አንፈራም። Protect እንደሆን እናውቃለን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል መዝሙር 91። የሚገርም እኮ ነው። እዛ መዝሙር 91 ላይ የዘረዘራቸው ነገሮች በጣም ከባድ ናቸው። የሌሊት ግርማ አለ፣ የቀን ፍላጻ አለ፣ እባብ አለ፣ ጊንጥ አለ። አስደንጋጭ ነገር፣ የሚያስፈራ ነገር ዘርዝሮ አልፈራም፣ አልፈራም። እግዚአብሔር ማደሪያ ውስጥ ነዋ። የእግዚአብሔርን ማደሪያ ይዞ ይወጣል፣ ይዞ ይገባል። እግዚአብሔር አብሮት አለ። የምትፈሩ ሰዎች አላችሁ። ፍርሃት ፍርሃት የሚላችሁ፣ ውስጣችሁ ድንጋጤ የሞላባችሁ፣ የሆነ እርካታ የራቀው ህይወት ውስጥ የምትኖሩ ሰዎች አላችሁ። የሚመልሰን መገኘቱ ነው። መገኘቱ መስመር ውስጥ ያመጣናል። የእግዚአብሔር ሀልዎቱ ያረካል፣ ያረሰርሳል፣ ነፍስን ይመልሳል። ዳዊት እሱን ነው የሚናገረው። አምስተኛ፣ በኃጢአት ላይ ድልን እንድንቀዳጅ ያደርገናል። አንድ አገልግሎት ነበረኝና ሮብ ይሁን ሐሙስ በዙም አንድ ወንድም ጥያቄ ጠየቀኝ። ለምንድን ነው እንደ ኢየሱስ መኖር ያቃተን ብሎ ሮሜ 12 እና ያስተማርኩትና ለምንድን ነው ይህን ህይወት መኖር የተሳነን ብሎ ጠየቀ። ለምንድን ነው ኃጢአት ላይ ማሸነፍ ያቃተን? ለምንድን ነው? ምንድን ነው ችግራችን? ኃጢአት ውስጥ ተመልሰን እንገኛለን። በቃ ለውጠኝ ብለን፣ ለውጠኝ ለውጠኝ ብለን ዘምረን አልቅሰን ንስሐ ገብተን next day እዛው ነን እኮ። ምንድን ነው ችግራችን? ለምንድን ነው ያልተለወጥነው? ሐሜት አቆማለሁ ብለን ንስሐ ገብተን ኪዳን ጽፈን resolution አስፍረን ተመልሰን እናማለን። ይህን አላረግም፣ አልመኝም፣ ዝሙት አልሰራም ብለን በጣም ተገዝተን ምለን እዛው እንሆናለን፣ እንወድቃለን። ምንድን ነው ችግሩ? የእግዚአብሔር ሕልውና መገኘቱ ባለበት ወገኖቼ ወይ ሰዎች ኃጢአትን ይንቃሉ። መገኘቱ ባለበት ሰዎች በኃጢአት ላይ በድል ይመላለሳሉ። የትኛውም አይነት ኃጢአት አያሸንፋቸውም። በጣም የሚያስደንቅ፣ በጣም የሚያስገርም፣ በጣም ልዩ የሆነ፣ በጣም እንዴት ቻለው የሚያስብል ብቃት ዮሴፍ ጋር ነበረ። ዘፍጥረት 39ን ካያችሁ ቅድም እንዳልኳችሁ በዮሴፍ ምክንያት ያ ቤተሰብ ተባረከ እና ሁሉ ነገር ተለውጦ ቤቱ ውበት በውበት ሆኖ የቤቱ መቀየር ሚስጥሩ ዮሴፍ እንደሆነ ያወቀች የጴጢፋራ ሚስት ወደደችው። የአይን ፍቅር ያዛት። ከኔ ጋር ተኛ አለችው። እምቢ አላት። ዛሬ ትጠይቀዋለች፣ እምቢ። Rare ነው እንዲህ አይነት አቅም rare ነው። አይደለም ተጠይቆ ጠይቆ የሚወደቅበት ዘመን በጣም rare ነው። ይህ እኮ የሆነ የአንድ ቀን ጥያቄ አይደለም። እንዴት አድርጎ ነው አይምሮውን guard ያደረገው? እንዴት አድርጎ ነው አስተሳሰቡን guard ያደረገው? በምን አይነት የልብ መለወጥ ነው የተለወጠው ዮሴፍ? በየዕለቱ ትጠይቀው ነበረ። የመጨረሻ የጠየቀችው ቀን ሁሉን አስወጣችና ዛሬ ከኔ ጋር ተኛ ስትለው ምን እንዳለ ታውቃላችሁ? አባልሽ ሁሉን ሰጥቶኛል፣ ያልሰጠኝ ግን አንቺን ነው። በዚህ ቤት ከኔ የሚበልጥ ማንም የለም፣ ኃላፊነቴን እየተወጣው ነው ይላትና አንድ powerful ቃል ቁጥር 9 ላይ ይናገራል። እዩት፣ ቁጥር 9 ላይ በእግዚአብሔር ፊት፣ wow፣ ምን እያለ እንደሆነ ታውቃላችሁ?
በእግዚአብሔር ህልውና፣ የእግዚአብሔር ፊት ምንድን ነው አለን? ህልውና ነው። በእግዚአብሔር ህልውና፣ በእግዚአብሔር መገኘት፣ በእግዚአብሔር ሀልዎት እግዚአብሔር አለ። እግዚአብሔር እዚህ አለ። እዚህ ጴጢፋራ ቤት፣ እዚህ መኝታ ክፍልሽ ውስጥ እግዚአብሔር አለ። ከኔ የተነሳ መገኘቱ አለ፣ ሀልዎቱ አለ። So በእግዚአብሔር ፊት፣ በእግዚአብሔር መገኘት፣ በእግዚአብሔር ህልውና ኃጢአት አላደርግም አለ። ልብሱን ያዘችው። እስቲ ለጌታ ክብር አጨብጭቡላት። አሜን። ልብሱን ያዘችው፣ ይዛው ታገለችው። ልብሱን ለቀቀላት። ራቁቱን ሮጠ። ራቁቱን ሲሮጥ ግን አብሮት የሚሮጥ የእግዚአብሔር ህልውና ነበረ። አብሮት የሚሄድ የእግዚአብሔር ክብር ነበረ። በኃጢአት ላይ ድል ያጣነው፣ ኃጢአት እየመጣ የሚያሸንፈን ምክንያቱ ክብሩን መገኘቱን ይዘን እየኖርን አይደለም። የእግዚአብሔር መገኘት አብሮን ሲሆን በኃጢአት ላይ ድል ይሆናል። ዮሴፍ በሐሰት ተከሶ እስር ቤት ሲወረወር መጽሐፍ ቅዱስ እንደሚል ታውቃላችሁ? እስር ቤት ውስጥ እግዚአብሔር ከዮሴፍ ጋር ነበረ ይላል። በእስር ቤቱ አለቃ ፊት ሞገስ ሰጠው። ጴጢፋራ ቤት የነበረውን ሹመት ይዞ እስር ቤት ውስጥ ገባ። እስር ቤት ውስጥ ላሉ እስረኞችም አለቃ ሆነ። የእግዚአብሔር ሕልውና አብሮት ያለ ሰው ይበልጣል፣ በላጭ ነው። በሄደበት ቦታ ሁሉ በላጭ ነው። ጌታ በሕልውናው ይባርከን። በመገኘቱ በቃ እየታገለን ያለ ነገር፣ አልገላገለን ያለ ነገር፣ የተለማመድነው እርም የሆነ ኃጢአት የእግዚአብሔርን ክብር ከሕይወታችን እያራቀ ያለው ዛሬ በኢየሱስ ክርስቶስ ስም ከሕይወታችን የተሰበረ ይሁን። የእግዚአብሔር መገኘት በሕይወታችን ይብዛ። ያን ጊዜ በድል እንመላለሳለን። ስድስተኛ፣ ጌታ ለጠራን ጥሪ እንድንኖር ያደርገናል መገኘቱ። እግዚአብሔር ለሰጠን ጥሪ፣ የጌታን ጥሪ ተቀብለን፣ እግዚአብሔር ጋብዞን፣ ወደዚህ ታላቅ ግብዣ ጋብዞን፣ ወገኖቼ ሆይ፣ ይህንን ግብዣ ውጤታማ እንድናደርገው የጌታ ሕልውና መገኘት አብሮን ይሆናል። አንዳንድ ጊዜ frustrate እንሆንና አገልግሎት አቆማለሁ እንላለን። የሆነ ጊዜ ደግሞ አይ እቀጥላለሁ፣ resign አረጋለሁ እንዲህ እንላለን። እኔም feel አረጋለሁ። Normal እንዲህ አይነት ስሜቶች ይመጡብናል። ወገኖቼ ሆይ፣ በእግዚአብሔር ሕልውና ውስጥ የሚመላለስ ሰው ግን ምንም ነገር ከእግዚአብሔር ጥሪ አያጎለውም። እግዚአብሔር ከሰጠው ራእይ፣ እግዚአብሔር ከሰጠው ጸጋ፣ እግዚአብሔር ከሰጠው አገልግሎት አያጎለውም። ሐዋርያት ሥራን ስንማር ነግሬያችኋለሁኝ። ጳውሎስ በቆሮንቶስ የገጠመው ነገር ምዕራፍ 18 ላይ ከ9 እስከ 10 ጌታ በአጠገቡ ቆሞ አትፍራ፣ እኔ ካንተ ጋር ነኝ፣ በዚህ ከተማ ብዙ ነፍሳት ሰጥቼሃለሁ አለው ይላል። እኔ ካንተ ጋር ነኝ አለው። ከዛ በኋላ ጳውሎስ ቀጠለ ቀጠለ፣ በተግዳሮት ውስጥ በመከራ ውስጥ አገልግሎቱን ቀጠለ። ሰባተኛ፣ መለኮታዊ ኃይል ይሰጠናል። ይህን ህልውናውን ተሸክሞ መሄድ መለኮታዊ ኃይል፣ divine power የሚባል አለ፣ ኃይል አለ። ይሄ ሐዋርያት ሥራ 1:8 ላይ ዱናሚስ ነው። በእናንተ ላይ የመንፈስ ቅዱስ ኃይል በወረደ ጊዜ ኃይልን ትቀበላላችሁ። ኃይል፣ መለኮታዊ ኃይል፣ ለአገልግሎት ኃይል፣ ለህይወት ኃይል የሚሰጠን ይሆናል። የመንፈስ ቅዱስ የጌታ መገኘት ሁሌ በእኛ ላይ ሲሆን ኃይል፣ መለኮታዊ ኃይል ይሰጠናል። ይህንን ማርቆስ 2 ላይ ሄዳችሁ በጌታ መገኘት ውስጥ፣ no፣ ሐዋርያት ሥራ 2 ላይ ሄዳችሁ መለኮታዊ ኃይል ተቀብለው እንዴት ደፋር አገልጋዮች እንደሆኑ ማየት ትችላላችሁ። ስምንተኛ፣ ፈውስ ይሆንልናል። ጤናችን የተባረከ የተጠበቀ ይሆናል። የጌታን ህልውና ተሸክመን ስንሄድ prosperous የሆነ health እኛ ላይ ይሆናል። ጤናማ የሆነ ጤንነት ይሰማናል። ጌታ ባለበት ቦታ፣ የጌታ ሀልዎት መገኘቱ ባለበት ቦታ ደዌ ቦታ የለውም፣ ህመም ቦታ የለውም። ማርቆስ 2ን ማየት ትችላላችሁ። ዘጠነኛ፣ መንፈሳዊ እድገትና ብስለት ይኖረናል። ይሄ ልጅነት ይቀራል። መንፈሳዊ ልጅነት፣ መንፈሳዊ ህፃንነት የሆነ በቃ ሁሌ ጡጦ፣ ሁሌ የሆነ ነገር፣ ሁሌ ሽሩሩ፣ ሁሌ እንደዛ መባል የምንፈልገው ነገር ከውስጣችን ይጠፋል። የጌታን መገኘት ተሸክመን ስንሄድ መንፈሳዊ mature እናደርጋለን። ብስለት ይመጣል። የመጨረሻው ፈሪሃ እግዚአብሔር በህይወታችን ይሞላል። ሙሉ ህይወት በፈሪሃ እግዚአብሔር ይሞላል። ያዕቆብ ከእንቅልፉ ሲነቃ ዘፍጥረት 28 ላይ በዚህ ስፍራ እግዚአብሔር አለ እኔም አላወቅኩም ነበር ይላል። እጅግም ፈራ ይላል። የእግዚአብሔር ህልውና የጌታን ፍርሃት፣ የጽድቅ ፍርሃት፣ የቅድስና ፍርሃት ወደ ህይወታችን ያመጣል። ጻድቃንም በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። አምልኮ መሪዎች ወደፊት ይመጣሉ። ቅኖችም በፊትህ በቤትህ ይኖራሉ። ይህንን የእግዚአብሔር ህልውና ተሸክማችሁ መውጣት መግባት ትፈልጋላችሁ? እኔ እፈልጋለሁ። እኔ ይህን ጸሎት ለራሴ መጸለይ እፈልጋለሁ። ተሸክሜ መኖር፣ ተሸክማችሁ መኖር፣ መውጣት መግባታችሁ ሁሉ በእግዚአብሔር መገኘት ህልውና ሀልዎት ውስጥ እንዲሆን ትፈልጋላችሁ? እግዚአብሔር በዚህ መንፈስ እንዲሞላችሁ፣ እግዚአብሔር ሁለንተናችሁን በመገኘቱ እንዲያረሰ።